ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። ዛሬም እንደተለመደው አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ጋር ቆይታ እናደርጋለን። የጤና ባለሙያ የሆነው ወንድም ኢብራሂም ሙሳ እዚህ ከጎኔ ይገኛል። እንኳን ጥሪያችን አክብረህ ወደ ስቱዲያችን መጣ።
እንኳን ደህና ቆያችሁ።
በጣም ጥሩ። እንግዲህ ቆይታ የምናደርገው በዛሬው ዕለት በተለይ መንግስት ይፋ ያደረገው የኮሮና ቫይረስ ኢትዮጵያም ውስጥ አንድ ግለሰብ ላይ እንደተገኘ መረጃዎች ጠቁመዋል። የጤና ጥበቃ ሚኒስቴር መግለጫ አውጥቷል። ያንን በተመለከተ እንዲሁም ደግሞ ከኮሮና ቫይረስ ጋር ተያይዞ መደረግ ያለባቸው ጥንቃቄዎች እንዲሁም ከዚህ ጋር ተያያዥነት ያላቸውን አጀንዳዎች እናነሳለን። በቅድሚያ ግን እንደው አሁን የዓለም ስጋት ሆኖ በመላው ዓለም በአጭር ጊዜ ውስጥ እየተሰራጨ ያለው ኮሮና ቫይረስ ምንድን ነው? እንዴትስ ሊከሰት ቻለ? እስቲ ከሱን ጀምር።
እንግዲህ ኮሮና ቫይረስ መንስኤዎቹ በግልጽ የተቀመጡ ነገሮች ወይም ደግሞ የተደረሰበት ነገር የለም። በአብዛኛው በመላምት ደረጃ ነው የተቀመጡት። ከዛ ውስጥ አንደኛው እንደምታወቀው እንግዲህ በቻይና ውሃን ከሚባለው ግዛት ውስጥ ነው የተገኘው። እዛ አካባቢ ደግሞ የተለያዩ እንስሳቶች የሚሸጡበት አካባቢ ነው። እንስሳቶች ስንል የተለያዩ አዕዋፋትን ጨምሮ አሳዎችም ጭምር የሚሸጡበት አካባቢ ነው። ከንጽህናም ከጽዳት ጋርም ተያይዞ ብዙ ድክመቶች ያለበት ቦታ ነው እና ከዚህ ጋር ተያይዞ ቀጥታ ከእንስሳቶቹ ወደ ሰው መጣ የሚል investigation ባይኖርም በአብዛኛው በሌሊት ወፍ ወደ ሰው እንደተላለፈ ነው የሚገለጸው። ይህም የሆነበት ምክንያት ያው የሌሊት ወፍ እዛ አካባቢ ይሸጣል በሚለው ሳይሆን በነዛ አዕዋፋትም ሆኑ እንስሳቶች infected የሆነች የሌሊት ወፍ host ብዙ ጊዜ ተሸካሚ ናትና እንደምታወቀው እንደ HIV እንደነ ኢቦላ አይነት ቫይረሶችንም ጭምር ተሸካሚ ሆና ነው የምትታወቀውና ከዛ አንጻር በእሷ በኩል ወደ ሰው እንደተላለፈ ነው በግምት ደረጃ መላምቶች የተቀመጡት እንጂ ቀጥታ ይሄን ያክል እንትን ከዚህ መጣ የተባለ የተቀመጠ ነገር የለም። ተጨማሪ ደግሞ ምንድነው መጀመሪያ አካባቢ የተገኘባቸው የተወሰኑ percent ከተያዙ ውስጥ የተወሰኑ percent እነዚህን ቅድም እንዳልኩት አሳዎችን እና አዕዋፋትን የሚመገቡ ሰዎች ናቸው። ከነሱ የተነሳ ከነሱ ጋር ንክኪ ያላቸው ሰዎች በዛ መልኩ ነው የተስፋፋው ተብሎ ነው እስካሁን ባለው investigation የተቀመጠው።
ምንድን ነው ያሉት? አሁን የሕክምና ባለሙያዎቹም በተለይ ጉዳዩ ላይ ምርምር የሰሩት አካላት ኮሮና ቫይረስ ሲሉ ስያሜውስ እንዴት ሊያገኝ ቻለ? ምን ማለት ነው? አሁን ቀድሞ የተዘጋጀለት ስም ስላለ ነው እንደዚህ የተባለው ወይስ ኮሮና የሚለው ስም ራሱ ኬት መጣ? ምንድን ነው እንትኑስ effect ኡ ወይም ደግሞ ሰዎች ላይ እያደረሰ ያለው ነገር ምንድን ነው?
Normally የቫይረስ ዘር ነው ኮሮና ማለት። ከኢንፍሉዌንዛ ጋር ይህን ያክል ልዩነት ያለው አይነት ቫይረስ አይደለም። ምናልባት በ size እና በተለያዩ አንዳንድ ሳይንሳዊ ስሞች ነው የሚለያየው እንጂ ይህን ያክል ለየት ያለ ባህሪ ይዞ የመጣ እንትን አይደለም።
ስለዚህ ከዛ ጋር ተቀራራቢነት ያለው ነው። በጣም ጥሩ። እስቲ አሁን አንድ ኮሮና ቫይረስ አንድን ሰው ይዞታል ለማለት የምንችልበት ምን ምልክቶች እዛ ሰው ላይ ስናይ ነው አንድን ሰው ኮሮና ይዞታል ለማለትስ የሚያስችል ምን ሲታይበት ነው ያ ሰው ላይ?
ቀጥታ የሆነ ሰው ባገኘህበት ሰዓት ኮሮና አለበት በኮሮና ተይዟል ማለት አችልም። ምልክቶቹ ግን አሉ። እነዚህ ምልክቶች ግን ከሌሎች የቫይረስ ወይም ደግሞ የበሽታ አይነቶች ጋርም ተመሳሳይነት ስላላቸው ከዛ አንጻር የሆነ ሰውን በኮሮና ተይዟል ማለት አይቻልም። ግን በአብዛኛው የ fever የምንለው ትኩሳት፣ ከፍ ያለ ትኩሳት ያለው ሰው፣ እንደዚሁም ደግሞ ማስነጠስ ያለበት፣ ይሄ lack of breathing የምንለው የመተንፈስ ችግር ያለበት ሰው ከመተንፈሻ ቱቦ ጋር በተያያዘ እነዚህን ይዘ ወደ ጤና ተቋማት በመሄድ በላብራቶሪ ነው more ኮሮና መሆኑን ቀጥታ እንትን ማለት የሚቻለው፣ ይህ ሰው በኮሮና ተይዟል ማለት የምንችለው። ከዛ ባለፈ ደግሞ ሌላው ምንድነው ያ ሰው በአብዛኛው በኮሮና ቫይረስ ከተያዘው ሰው ጋር ንክኪ ካለው ነው እንደዛ ማለት የምንችለው እንጂ ቀጥታ በማየት እነዚህ ምልክቶቹን ብቻ ይዘን አንድ ሰው በኮሮና ተይዟል ማለት አንችልም። ከተለያዩ ጉንፋን እንደምንላቸው፣ ኢንፍሉዌንዛ እንደምንላቸው ከነሱ ጋር ምልክቶቹ ተቀራራቢ ስለሆኑ በማየት ብቻ ያንን ነገር በኮሮና ተይዟል ማለት አንችልም።
አሁን አንድን ሰው በኮሮና የያዙ እንደተባለው እንደዚህ አይነት ጥቃቅን ምልክቶች ከታዩበት በኋላ ምን አይነት ምርመራዎችን ነው ማድረግ ያለበት? ምንድን ነው መደረግ ያለበት ትላለህ?
እንግዲህ አሁን እንዳልኩ እነዚህ ምልክቶች ከታዩበት ሰውየው ቀጥታ ነው ወደ ሐኪም ቤት ነው መሄድ ያለበት። እዛ ነው ይበልጥ በላብራቶሪ ታይቶ further investigation ተደርጎ ያን ሰው ተይዟል አልተያዘም ማለት የምንችለው። በእኛ ደረጃ፣ በ normal ደረጃ ግን እኛ ማድረግ የምንችለው አሁን ባልኩ ምልክቶቹን ተከትለን ነው ያንን ሰው መውሰድ የምንችለው። ከዛ ባለፈ የተለያዩ መከላከያ ወይም ደግሞ ቅድመ ጥንቃቄዎች አሉ። በዋናነት ንክኪ ከሰዎች ጋር በተለይ ደግሞ ሰው በብዛት የሚገኝበት area ላይ አለመገኘት የተሻለ ነው።
ሰዎች የሚበዙበት ማለት ነው
አካባቢ ላይ። በሁለተኛ ደረጃ ደግሞ ምንድን ነው፣ ቅድም እንዳልኩ የመጀመሪያው ምክንያቱ ከንጽህና ጋር ከጽዳት ጋር በተያያዘ እንደመሆኑ አንድ ሰው እጁን በተደጋጋሚ መታጠቡ ይመረጣል። Normally ኮሮና ቫይረስ እጃችን ከሰው ጋር በመጨባበጥ ወይም ደግሞ በሆነ means ሰውነታችን ላይ ከተገኘ 9 ሰዓት የመቆየት እድል አለው፣ ሳይሞት ማለት ነው። Live ነው።
እጃችን ላይ 9 ሰዓት
የመቆየት probability አለው። የተለያዩ ብረት ወይም ደግሞ እንጨት የተለያዩ ነገሮች ላይ ደግሞ እስከ 12 ሰዓት የመቆየት probability አለው። ከዛ አንጻር ንጽህና ምሎ ከእጅ ጀምሮ ልብሶችንም በተደጋጋሚ ማጠቡ ይመከራል። መተላለፊያ መንገዶቹ አሉ። ለምሳሌ አንድ ሰው ሲያስነጥስ፣ ሲያስለው በዚህ በዚህ መልኩ ስለሚተላለፉ በተቻለ መጠን ማስክ የሚባለውን አፍ ላይ የሚደረጉ እንደዛ አይነቶችን በመጠቀም ከሌላ ሰውም ወደኛ እንዳይተላለፍ። Normally ኮሮና ቫይረስ እስከ 2 ሜትር ከአንድ ሰው ወደ አንድ ሰው የመተላለፍ በዚህ ርቀት ሊተላለፍ ይችላል።
2 ሜትር ርቀት ይሄዳል።
ከዛ አንጻር ማስክን በመጠቀም፣ ማስኩን ስንጠቀም ደግሞ ቆሻሻ መጣያ እንትኖችን ወደ ሌሎችም እንዳይተላለፍ እዛ ውስጥ በመጣል፣ ስራ ቦታ ላይም ደግሞ የአካባቢ ከጽዳት ከተያይዞ እነዛንም more hygienic በሆነ environment አካባቢያችንን በማጽዳት ኮሮናን ይበልጥ መከላከል እንችላለን።
እንደው ኮሮና በብዛት ሊያጠቃ የሚችለው ለየት ያለ የማህበረሰብ ክፍል አለ፣ የእድሜ፣ የጾታ እንደዚህ አይነት ነገሮች ልዩነት አለው?
Normally እንግዲህ አሁን በሀገራችንም ታየ የተባለው እንግዲህ አንድ ጃፓናዊ ላይ ነው። እሱም ወደ 48 የእድሜ አካባቢ ያለ ሰው ነውና more በእድሜ ገፋ ያሉ ሰዎችን ነው የማጥቃት እንትን ያለው።
እድሉ ሰፊ ነው።
ከእድሜ ጋር በተያያዘ ማለት ነው። ከዛ ባለፈ ቅድም እንዳልኩ ነው ከጽዳት ጋር በተያያዘ አካባቢያችን ዛማ ያለበት የሆነ መጨናነቅ ያለበት እንደዛ አካባቢ ቦታዎች ላይ ነው ይበልጥ ወደ ሰዎች የመተላለፍ መያዝ የሚችልበት ሁኔታችን እነዚህ ናቸው።
እንደው ከዚህ ጋር ተያይዞ ሰዎች ሊያደርጉት የሚገባውን ጥንቃቄም አንስተሃል እና ከዚህ ውጪስ ሌላ ምን ምን ነገሮችን ለመጠንቀቅ ማድረግ አለብን? አሁን በተለይ በከተማችን ላይ ማክስና ሳኒታይዘር በጣም ሁሉም ለመግዛት እየተሯሯጠ ያለበት ሰዓት ነው ያለው እና ሌላስ እንደው እንደ ተጨማሪ መጠቀም የምንችላቸው፣ አንተ ያው የፋርማሲ ባለሙያ እንደመሆን መጠን መጠቀም የምንችላቸው ለጥንቃቄ ሊሆን ይችላል ወይ ደግሞ እንደዚህ አይነት ነገሮች ሲመጡ ቶሎ ራሳችን ላይ ምልክቱን ስናይ ወደ action ለመሄድ ምን መንገዶችን ነው መጠቀም ያለብን?
በአብዛኛው ኮሮና ቫይረስ በተፈጥሮ ሙቀታማ ቦታዎችን አይፈልግም። በተለይ ከ26 እስከ 27 ዲግሪ ሴልሺየስ ላይ የመሞት እድሉ ሰፊ ነው። ስለዚህ የምንጠቀማቸው መጠጦች ትኩስ ቢሆኑ ይመረጣል። ቀዝቃዛ ነገሮች ወይም ደግሞ ቀዝቃዛ አካባቢ ነው more ምቹ ሆኖ ለሱ stable የሆነ area የሚባለው ማለት ነው። ከዛ አንጻር እንደ ዝንጅብል አይነት፣ ጨው የተጨመረ አይነት ውሃዎችንም መጠጣቱ የበለጠ እነዚህንም በመከላከል ደረጃ ይጠቅመናል። ከዛ ባለፈ እንግዲህ ከተቻለ ሳኒታይዘር የሚባሉትን መጠቀም ነው። ማስክም ከተገኘ እነዛ ነው። ከዛ ባለፈ በምናስልበት ሰዓት ሌሎቹ ወደ ሌሎቹ እንዳይተላለፍ ከሰዎቹ በተቻለ ተሸፋፍነን ቢሆን ይመረጣል። ለምን ቅድም እንዳልኩ በማስነጠስ በተለያዩ ከሰውነታችን በሚወጡ ፈሳሾች ሊተላለፍ ስለሚችል ማለት ነው። ዋናው ትልቁ እንግዲህ ከሰዎች በመራቅ፣ ዛማ ያለበት ቦታ መራቅና እነዚህ መሰሉ ናቸው።
በጣም ጥሩ። እንደው የመጨረሻ ጥያቄ ላድርገውና አሁን ያለው የኮሮና ቫይረስ መስፋፋት ሂደቱን እንዴት ታየዋለህ አንተ? አሁን ከምን ደረጃ ላይ ደርሷል ማለት እንችላለን? በተለይ በጣም ብዙ ሀገሮችን እያነካካ ነው። እንደውም ቻይና ላይ ቁጥሩ ባለበት stable ሆኗል፣ አዲስ ብዙ የሚጨምር ነገር የለም ይባላል እና ለኢትዮጵያ ስጋቱ ምን ያክል ነው? ከኢትዮጵያ context አንጻር ቅድም ያነሳው የአየር ንብረትም ጋር ተያይዞ እና ምን ያክል ነው ስጋት የሚሆንብን? የዓለም ላይ ያለው እየተስፋፋበት ያለው ሂደቱ ጉዞ ምን ይመስላል? እስቲ።
እንግዲህ አብዛኛው መንስኤና የዚህ ቫይረስ መስፋፋት ምክንያት የሆኑት የሰዎች እንቅስቃሴ ያለበት ሀገሮች ላይ ነው። በአብዛኛው እንቅስቃሴ የሚበዛበት። ከዚህ ባለፈ ቫይረሱ በህይወት የመቆየቱ እጃችን ላይ፣ ልብሳችን ላይ፣ የተለያዩ የምንጠቀማቸው ማትሪያሎች ላይ የመቆየቱ እድል ትንሽ ሰፋ ያለ እንደመሆኑ ነው። ከዚህ አንጻር የሰዎች እንቅስቃሴ በበዛባቸው ሀገሮች አሁን እንዳልኩ በሰፊው እየተስፋፋ ነው ያለው። በሀገራችን አንጻራዊ እንግዲህ በተወሰነ መልኩ የተገደበ ይመስለኛል የ airlines እንቅስቃሴም እና ከዛ አንጻር መንግስትም ቅድመ ዝግጅቶችን ማድረጉን ቀደም ባለም ገልጾ ነበር። አሁንም ለየት ያሉ በዚህ ቫይረስ የተያዙ ሰዎች የሚታከሙበት area ም እያመቻቸ እንደመሆኑ አንጻራዊ እኛ ሀገር ላይ more awareness ኡም ቀድሞ ስለተገኘ ማህበረሰቡ በተወሰነ መልኩ know-how ስላለው ይሄን ያክል ብዙም አስጊ ነው የሚል እንትን የለኝም። ከዛ ባለፈም ደግሞ normally የእኛ ሰው ያሁን በትንሽ ነገሩ social media ም ላይም በመናፈሱ ትንሽ የመደናገጥ ነገር ስለታየ እንጂ ይህን ያክል ለየት ያለ እንትንም አይደለም። ከነ ኢንፍሉዌንዛ አንጻር አሁን በአሜሪካ አይተህ ከሆነ በቁጥር ደረጃ ከፍ ያሉ ሰዎችን እንትን እያለ ያለው ኢንፍሉዌንዛ ነው። ከዛ አንጻር ይሄን ያክል ሰውም ተደናግጦ እንትን ማለት የለበት አይነት በሽታ ነው። በተቻለ መጠን ጥንቃቄ ላይ ነው ሰው ማትኮር ያለበት እንጂ ብዙም እንደኛ ሀገር ይሄን ያክል ስጋት አይሆንም።
የመጨረሻ ብዬ አንድ የመጨረሻ ልጨምርና ኮሮና ቫይረስ የተያዘ ሰው በዛ ህመም የተያዘ ሰው መልሶ የመዳን እድሉስ ምን ያክል ነው? የታዩት አሁን እየተሻላቸው ነው የሚባሉ ነገሮች አለ እና ምን መንገድ ስለሚጠቀሙ ነው? መድኃኒት ተገኝቶለት ነው እየዳኑ ያሉት ወይስ ምንድን ነው ያለው? የመዳን እድሉ ምን ይመስላል? የመጨረሻ ጥያቄ ላድርገው።
አሁን በዋናነት እነዚህ symptom የምንላቸው ዋና ዋና ምልክቶችን ቅድም ትኩሳት ብለናል። ይሄ lack of breath ያልነው የመተንፈስ ችግሮችን እና እነዚህ ምልክቶችን መጀመሪያ የማከም ነገር ነው ያለው። ከዛ በኋላ investigate በማድረግ ነው የተለያዩ ሳይንቲስቶች ያው መፍትሄውን እየፈለጉ ነው ያሉት። በቻይናም በተለያዩ አካባቢዎች እንደምናየው የገቡ አብዛኛዎቹ ይህን ያክል እየተጎዱ አይደለም፣ አገግሞ እየወጡ ነው ያሉት። ብዙም ስጋት ውስጥ የሚከት እንትን አይደለም። መፍትሄው ቀላልም እንደመሆኑም በዋናነት ቀደም እንዳልኩት ይሄ የመተንፈሻ እንትኖችን የማጠ ወይም ደግሞ የመተንፈስ አቅምን በመቀነሱ ደረጃ በተለይ የተለያዩ የበሽታ አይነት ያለባቸው ሰዎች ናቸው more ለመሞትም ይበልጥ ለመጎዳትም እንትን የሚሉት እንጂ ብዙ case የሌለባቸው ሰዎች ይሄን ያክል አስጊ
ቶሎ ከተደረሰበት መዳን ይችላል። በጣም ጥሩ ጥሩ ግንዛቤን የሰጠህን። በዚህ ላይ ተመልካቾችም የተወሰኑ ነጥቦችን ወስዶበታል ብዬ ተስፋ አደርጋለሁ። በሌላ ጊዜ በተመሳሳይ እንደዚህ ከሕክምና ጋር ተያያዥነት ያላቸው ነጥቦችም እንዲሁም በሀገራዊ ጉዳዮች ላይ ኢንሻአላህ በፍቃደኝነት መጥተህ ከኛ ጋር ቆይታ እንደምታደርግ ተስፋ አደርጋለሁ። አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን እንግዲህ ከወንድም ኢብራሂም ሙሳ ጋር ያደረግነው ጥሩ ቆይታ ነበር። ስለ ኮሮና ቫይረስ የተወሰነ መሰረታዊ የሆኑ እውቀቶች እንዳገኛችሁበት ተስፋ አደርጋለሁ። በሌላ ተመሳሳይ እንግዳ ተመሳሳይ ዝግጅት እስክንገናኝ ድረስ እንግዲህ ለዩቱብ ቻናላችን አዲስ የሆናችሁ አሁንም subscribe አድርጉ። ሌሎች ቪዲዮዎች የምንለቃቸው እንዲደርሳችሁ ደግሞ የደወል ምልክቷን እንድትጫኑ እየጋበዝኩ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።